በመጨረሻው ግን ፍርዱን ይሰጣቸዋል እና እላችኋለሁ። ግን ድምፅ እንሁን፣ ሙስሊም ክርስቲያን እህት ወንድሞች ሞኛ እንሁን፣ በዘር በጎሳ አንከፋፈለው። የመጣብንን መከራ በአንድ ላይ ተባብረን በአንድ ላይ ድምፅ እንሁን። መንግስትየው ከሆነ እንደፈለገ ነው። አሁን ትኩረቱ ከአማራ ላይ ነው። ትኩረቱ ከአማራ ላይ ነው። እንደፈለገ ያስራቸዋል፣ እንደፈለገ ይፈታቸዋል፣ እንደፈለገ ይቀጣቀጣቸዋል፣ እንደፈለገ። እኔ እኮ ግርም የሚለኝ እንዲህ ወለጋ 1500 ህዝብ የሞተው እንዴ አይደለም ሰው እንኳን ከብት ሲሞት እንኳን አንጀት ቁርጥ ያደርጋል፣ አንጀት ይረኸርሃል። እኔ እንጃ፣ እኔ ቃላት ብቻ የለኝም። እግዚአብሔር የንጹሐን ደም ይፈርዳል፣ ይፍረድበት አንድ ቀን እንደሚፈርድም አልጠራጠርም። እግዚአብሔር አንድ ቀን እኔ እንጃ። አሁን ምን አድርጉ ተብለው ነው እንዴ? እኛ በሰው ሀገር ላይ እያለን እንደፈለግን አውርተን እንደፈለግ ወጥተን እንደፈለግ ተናግረን የፈለግነውን ነገር አድርገን እንገባለን። ሰዎች እንኳን ሲናገሩን እጥፍ ነው የምንመልስ። በእያንዳንዳችን እናውቀዋለን እኛ ኢትዮጵያውያን ማለት ነው። አንድ ሲናገሩን ዘጠኝ ነው የምንመልስ። ግን ሀገራችን ላይ ከወገናቸው ላይ እትፍታቸው ከፈሰሰው ላይ ሰው መቀመጫ ያጣል። ሰው መቀመጫ ያጣል ወይ? አያሳፍርም? እንዲህ በስመ አብ። ለወደፊቱ ትውልድ ግን ምን አይነት እንዲሁ በቃ ምን አይነት የሀገር ስነ ምግባር የሀገር ፍቅር ነው የሚሰጠው ለሚመጣው ትውልድ? አያሳፍርም? ወንድም ወንድሙን ሲገድል ወይኔ ጭካኔ! አረ አንጨካከነው። አረ ተው አጨክኑ። አረ ለሰው ልጅ ሰው ነው ልብሱ። አይምሰላችሁ እናንተ። እኔ እንጃ በስመ አብ። እኔ እንጃ ይህን ጉድ ከማየት እኔ የሞተ ሰው ወይ መታደሉ በእኔ በኩል ማለት ነው። እኔ እንጃ በስመ አብ በጣም በጣም ይከብዳል። እንዲህ ይዘገንናል። በቃ አሁን እኮ እንደ ሰው ማሰብ አቁመናል። እንስሳ እንኳን እንስሳ ያስባሉ። የሚያስቡበት የዕለት ምግባቸውን፣ ምሳ ቁርሳቸው ለመብላት፣ ራሳቸውን ለመብላት በጣም ያስባሉ። ሰው ግን እንደ እንስሳ ማሰብ አቁሟል። እንደ እንስሳ ማሰብ አቁመናል። ግን ለምን እንዴ? ቆይ የትኛው መጽሐፍ ቅዱስ ነው ወይስ የትኛው ቁርአናችሁ ነው እንዴ ጽድቅ ነው የምትባሉበት ምክንያት? እኔ ግራ የገባኝ ነገር ይሄ ነው። እስኪ በማንኛው ቁርአን ነው ጽድቅ ነው እንዴ ሰው መግደል? አሁንም እህት ወንድሞች የምታዳምጡት ያው ትልልቅ ዩቲዩበሮች ያላችሁ ፍትህ፣ ፍትህ ለንጹሃን፣ ፍትህ ለህፃናት። ግን ለገዛ ጥቅማችን ለሚዲያ ብለን እንዲህ እንዲህ ወዲና ወዲህ ብናናፍሰው ምንም ትርጉም የለው። ብር እንደሆነ ኃላፊ ጠፊ ነው። ብር ከምናገኝ ቤተሰብ እናገኝ። እንዴ አሁን ወለጋ የሚሞቱት የማን ዘር ነው? የኛው ነን። እንዴ አማራ መስመር ራያ ቆቦ የሚሞቱት የማን ዘር ነው? የኛው ነን። ወልቃይት የሚሞተው የማን ነው? የኛው ነው። እንዴ ምን አደረጉ? እትብታቸው ከፈሰሰው ላይ፣ ካደጉበት ላይ፣ ከተጫወቱበት ላይ፣ ከተዳሩ ከተኳሉበት ላይ። አረ በእግዚአብሔር አቤቱ የሰራዊት ጌታ እኔ እንጃ። ሰው እንደዚህ ስንጨክን ግን ጥቅም አለው ብላችሁ ነው? አረ ይሄ ያለንበት የቁራት ጎጆ ነው። ተው አይምሰላችሁ። ተው አንደሰት፣ ተው አንደሰት። የሳቀ ያለቅሳል፣ ያለቀሰ ይስቃል። አንድ ቀን ደግሞ ለአማራ እርግጠኛ ነኝ እግዚአብሔር አለ የሚስቅበት ጊዜ ይመጣ ይሆናል። እንዲህ አንገቱን እንደደፋ አይቀርም። እግዚአብሔር ደግሞ አንድ ቀን ቀና ሊያደርገው ይችላል። አሁን የዘር ወቅት ነው፣ የእርሻ ወቅት ነው። በሰላም እህላቸውን ዘራቸውን ከፍታቸውን እንዳይከውኑ። ይገርማቸዋል። አንድ አሲዝ መኪና ሬሳ ነው ያየሁት።
አንድ አይሱዝ መኪና ሬሳ። እንግዲህ አይሱዝ መኪና እንትን ነው የሚል እህል ይጫናል። እኔ በማውቀው ደረጃ ባለሁበት በእድሜዬ ማለት ነው። እህል ሲጫን ነው የማውቅ። እንዲህ በቃ ሌል በቃ የእህል ጥራጥሬዎች ነገር እንዲህ ገለባ ምናምን እንኳን አይጫንም በዛ በእኛ መስመር ማለት ነው። አስዩዝ ላይ ያው በዚህ እዚህ ስደት ዓለም ላይ ሆኜ ነው እንግዲህ መኪና ላይ እንደዚህ የከብቶቹ ምናምን የሚጭኑት። በእኛ ደግሞ እህል ነው የሚጫን። በዛ አንድ ሙሉ አስዩዝ ተጫኑ። ሙስሊም ክርስቲያን ተጫኑ። ያ በምን አማራ ስለሆኑ ሙስሊሞቹ በምን ነው የተገደሉት? አማራ ስለሆኑ። አንዴ ክርስቲያን ላይስ አንዴ ጣልቻቸው ያው የበረታ ነው የገነነ ነው። ምክንያቱም ኦርቶዶክስ ተዋህዶ ያው የሚጸልዩት ጸሎት ስለሚያቃጥላቸው መንፈሳቸው ስለሚነሳ እነሱን ሲያዩ ጭራሽ ያቃጥላቸዋል። ሙስሊም ወገኖቻችን ደግሞ አማራ በመሆናቸው ነው። ክርስቲያን እንኳን ኦርቶዶክስን ለማጥፋት ጥረዋል፣ አይሳካላቸውም እንጂ መቼም አይጠፋም። ደግሞ ኦርቶዶክስ ደግሞ መቼም አጠፋም። እየሞትን እንበዛለን፣ እየተገደልን እንረባለን። እና አስማም እንጃ። ኧረ እንደ ሰው እንሰብ፣ ኧረ እንደ ሰው እንሰብ፣ ኧረ በፈጣሪ ስም፣ ኧረ በእግዚአብሔር፣ ኧረ በድንግል፣ ኧረ ተው፣ ኧረ ተው አትግደሉን፣ ኧረ ተው አትግደሉን፣ በቃችሁ በሉን። እስኪ ይብቃችሁ። የሰው ደም ጎረፈ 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 ጎረፈ። አያሳዝናችሁም? አይሰለቻችሁም ወይ? ደግሞ ዛሬ አዲስ አበባ ደግሞ ይቀጠቅሷቸዋል። አቤቱ የእስራኤል ጌታ፣ አቤቱ ልቦና አይምሮ ልቦና ይስጣችሁ። እንደው ለስም መንግስት ይባላል። መንግስት አገር ያስከብራል፣ ህዝብን ይከውናል፣ ይመራል። ይህ መንግስት ተብዬው ደግሞ የሆድ መንግስት ነው ያለ፣ የሆድ መንግስት። አየ መንግስት። አማራ ሞኛቱን ታጠቅ፣ ተነስ፣ ሞኛቱን አትገደል፣ ገድለህ ሙት እንጂ ተገድለህ እንዳትሞት። ሞኛቱን ውጣ። እያንዳንድህ የተጫረብህ ይህችን 2 ወር በጣም ከባድ ናት። ህይወት ከባድ ናት። እኛ ስደተኞች ቅብር ጥሴ እንደዚህ እናደርግ እንደዚህ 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 እህይ አዛ ወገናችን እየሞተ እዚህ ደሞዝ እንቆጥራለን። ወይ አለማፈር፣ ወይ አለማፈር። አገሬ ሰላም ሳይሆን እኛ 5 10 እንጠረቅማለን። ማን ሊበላው እንዴ? አገር ሰላም ካልሆነ፣ ቤተሰብን ሰላም ካልሆነ ማን ሊበላው ነው የሚለፈው የሚሰራው? እኔ እንጃ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ ይህ መንግስት ከመጣ ቀን ጀምሮ እግዚአብሔር ይቅር ይበለኝ። እስከ ዛሬ ግን በቻናሌ የትምህርት ነው እንጂ እንዲህ ፖለቲካ እንኳን ተናግሬ አላቅም። ለወደፊትም እንድናገርም አልፈልግም። ያው ግን ዛሬ ስሜታዊ ስለሆንኩ ብቻ ነው እንጂ እኔ ስለ ኦርቶዶክስ ተዋሕዶ ሃይማኖት ነው ትምህርት ምሳብ እንትን የምለቅ ማለት ነው እንጂ እንኳን እኔ ስለ ፖለቲካ አንድም ቀን ገብቼበት አላቅም። ግን ይህ አሁን ግን እናገራለሁ። ሆዴ ቆሰለ፣ ሆዴ በሸቀ፣ ነፍሯል፣ ሆዴ ነፍሯል። ይህ መንግስት ከመጣ ጀምሮ 3 አመት ሙሉ ለአማራ ጠላትና ደም ነው። አይምሰልህ ሞኛቱ፣ ኦነግ ሸኔ አይደለም ጠላትህ፣ ጠላትህ መንግስት ነው። ጠላትህ መንግስት ነው። እሱ ነው የሚያስገድልህ፣ ማንም አያስገድልህም። ሞኛቱን የተኛህ ተነሳ። ምክትል ብየው ተብየውም ደግሞ እያንዳንዱ ለሆድ አጋፋፊ ነው። ሆድ ብቻ፣ ሆዱን ይብላ፣ ሆዱ ይሙላ። ለምክትል ምክትል ተብዬውም አማራ አማራ ይላል። ኧረ አማራችሁ አዛው ይጥፋ እናንተን ይዞ የአማራን ጦስኝ ይዛችሁ ጥፉ። አማራስ ሐሞቱ ክትት ያለ ነው፣ ያረረ ነው። ወገኑ ሲሞት ማየት አይፈልግም። ሂዱና እዩ አማራ መስመር ላይ እርሻቸውን፣ መሬታቸውን፣ ልጆቻቸውን ሞክ አድርገው ነው ከአንድ ቤት ሁለት ሶስት እየወጡ አገር የሚያስጠብቁ ያለ የሚወድቁት ያለ አማራዎቹ ናቸው። አቤቱ የሰራዊት ጌታ፣ አቤቱ አቤቱ ፍረድ፣ አቤቱ ፍረድ፣ ይፍረድብህ መንግስት ተብዬውን በእውነት እንዲያው አቡነ ገብረ መንፈስ ቅዱስ ይፍረድብህ። ሌላ ምንም አልልህም። እንዲህ አማራን እንዳስጨረስክ የሚያስጨርስ አንድ ነገር ያወርድልህ እግዚአብሔር። የራሔልን እንባ ያበስክ አምላክ የንጹሐንን ደም እበስ፣ የህፃናትን ደም እበስ እግዚአብሔር። አንድ ቀን ደግሞ ታብሳለህ፣ እርግጠኛ ነኝ። እና እኔ የምላችሁ በሀገር ውስጥም በሀገር ውጭም ሙስሊም ክርስቲያን፣ ቅብርጥሴ ቅብርጥሴ ሳትሉ፣ በዘር በጎሳ በሃይማኖት ሳትከፋፈሉ ድምፅ እንሁን። ይህን የመጣብንን መከራ ተሳስበን ተመካክረን እንለፈው። እያንዳንዳችን ቤት ስላልመጣ አይምሰላችሁ፣ አይምሰለን። ይመጣል፣ ይንኳኳል፣ ይገባል። በዛን ሰዓት እንዴት ነው የምንሆነው? እስኪ ፍርዱን ለእናንተ። መንግስት አለ እያላችሁ ከሆነ በጣም ተሳስታችኋል። መንግስት ጨርሶ እየበላችሁ ነው፣ እየበላን ነው። በተለይ ለአማራ፣ አማራን ጨርሶ እየበላው ነው። እኔ እኮ ግርም የሚለኝ ሰው እየሞተ ሰው እየጎረፈ አትክልት ችግኝ፣ አረ የሚተያዘው ችግኙን ችግኝ አድርጎ ይጥፋ ሰው። እኔ እንጃ። ኑሮ ተወደደ ተባለ ሀገራችን ላይ። እርግጥ ተወዷል። ኑሮ የተወደደው በቃ እቃ የመግዛት የኑሮ ውድነት እንጂ ሰው በጣም ረክሷል ማለት ነው። ኑሮ ተወደደ፣ ሰው ረከሰ። እንዲህ ነው አይደለ? ይገርማል። አቤቱ የሰራዊት ጌታ፣ አቤቱ ፍረድ፣ አቤቱ ፍረድ። ይፈርዳል አንድ ቀን። እና በተረፈ ሰላማችሁ በክርስቶስ ይብዛ እህት ወንድሞቼ። ካጠፋሁ ይቅርታ። ዘግይቶ በመጨረሻው ግን ፍርዱን ይሰጣቸዋል እና እላችኋለሁ። ግን ድምፅ እንሁን፣ ሙስሊም ክርስቲያን እህት ወንድሞቼ ሞኛ እንሁን። በዘር በጎሳ አንከፋፈለው። የመጣብንን መከራ በአንድ ላይ ተባብረን በአንድ ላይ ድምፅ እንሁን። መንግስትየው ከሆነ እንደፈለገ ነው። አሁን ትኩረቱ ከአማራ ላይ ነው። ትኩረቱ ከአማራ ላይ ነው። እንደፈለገ ያስራቸዋል፣ እንደፈለገ ይፈታቸዋል፣ እንደፈለገ ይቀጣቀጣቸዋል፣ እንደፈለገ። እኔ እኮ ግርም የሚለኝ እንዲህ ወለጋ 1500 ህዝብ የሞተው እንዴ አይደለም ሰው እንኳን ከብት ሲሞት እንኳን አንጀት ቁርጥ ያደርጋል፣ አንጀት ይረኸርሃል። እኔ እንጃ፣ እኔ ቃላት ብቻ የለኝም። እግዚአብሔር የንጹሐን ደም ይፈርዳል፣ ይፍረድበት አንድ ቀን እንደሚፈርድም አልጠራጠርም። እግዚአብሔር አንድ ቀን እኔ እንጃ። አሁን ምን አድርጉ ተብለው ነው እንዴ? እኛ በሰው ሀገር ላይ እያለን እንደፈለግን አውርተን እንደፈለግ ወጥተን እንደፈለግ ተናግረን የፈለግነውን ነገር አድርገን እንገባለን። ሰዎች እንኳን ሲናገሩን እጥፍ ነው የምንመልስ። በእያንዳንዳችን እናውቀዋለን፣ እኛ ኢትዮጵያውያን ማለት ነው። አንድ ሲናገሩን ዘጠኝ ነው የምንመልስ። ግን ሀገራችን ላይ ከወገናቸው ላይ እትብታቸው ከፈሰሰው ላይ ሰው መቀመጫ ያጣል። ሰው መቀመጫ ያጣል ወይ? አያሳፍርም? እንዲህ በስመ አብ። ለወደፊቱ ትውልድ ግን ምን አይነት እንዲሁ በቃ ምን አይነት የሀገር ስነ ምግባር የሀገር ፍቅር ነው የሚሰጠው ለሚመጣው ትውልድ? አያሳፍርም? ወንድም ወንድሙን ሲገድል ወይኔ ጭካኔ! አረ አንጨካከነው። አረ ተው አጨክኑ። አረ ለሰው ልጅ ሰው ነው ልብሱ። አይምሰላችሁ እናንተ። እኔ እንጃ በስመ አብ። እኔ እንጃ፣ ይህን ጉድ ከማየት እኔ የሞተ ሰው ወይ መታደሉ በእኔ በኩል ማለት ነው። እኔ እንጃ በስመ አብ፣ በጣም በጣም ይከብዳል። እንዲህ ይዘገንናል። በቃ አሁን እኮ እንደ ሰው ማሰብ አቁመናል። እንስሳ እንኳን እንስሳ ያስባሉ። የሚያስቡበት የዕለት ምግባቸውን፣ ምሳ ቁርሳቸው ለመብላት፣ ራሳቸውን ለመብላት በጣም ያስባሉ። ሰው ግን እንደ እንስሳ ማሰብ አቁሟል። እንደ እንስሳ ማሰብ አቁመናል። ግን ለምን እንዴ?
ቆይ የትኛው መጽሐፍ ቅዱስ ነው ወይስ የትኛው ቁርአናችሁ ነው እንዴ ጽድቅ ነው የምትባሉበት ምክንያት? እኔ ግራ የገባኝ ነገር ይሄ ነው። እስኪ በማንኛው ቁርአን ነው ጽድቅ ነው እንዴ ሰው መግደል? አሁንም እህት ወንድሞች የምታዳምጡት ያው ትልልቅ ዩቲዩበሮች ያላችሁ ፍትህ፣ ፍትህ ለንጹሃን፣ ፍትህ ለህፃናት። ግን ለገዛ ጥቅማችን ለሚዲያ ብለን እንዲህ እንዲህ ወዲና ወዲህ ብናናፍሰው ምንም ትርጉም የለው። ብር እንደሆነ አላፊ ጠፊ ነው። ብር ከምናገኝ ቤተሰብ እናገኝ። እንዴ አሁን ወለጋ የሚሞቱት የማን ዘር ነው? የኛው ነን። እንዴ አማራ መስመር ራያ ቆቦ የሚሞቱት የማን ዘር ነው? የኛው ነን።